የሚያምረው የአትክልት ቦታ። ያለምንም ማስጠንቀቂያ ማለት ይቻላል ወደ አትክልት ቦታ ውስጥ ወደሚያስገባ ከፍታ ደረስን። ቦታውም በሕይወት ዘመኔ ካየኋቸው ሁሉ እጅግ በጣም የሚያምር ነበር። በዚህ አትክልት ቦታ መግቢያ ላይም የአባት ገደብ የለሽ ፍቅር፣ The Father's Unconditional Love የሚል ተጽፎበት ነበር። መግቢያውም በጣም የከበረና ለመግባትም የሚጋብዝ ስለሆነ ከመግባት ወደ ኋላ ለማለት አልቻልንም። ወደ ውስጥም ወዲያው እንደገባው የሕይወት ዛፍ እንደሆነ ያወቅኩትን ዛፍ አየሁ። እርሱም በአትክልት ቦታው መካከል ላይ የነበረ ሲሆን በጣም የሚያስደንቅ ኃይልና ሥልጣን ባላቸው መላእክት ይጠበቅ ነበር። እኔም ወደ እነርሱ በተመለከትኩ ጊዜ መልሰው ተመለከቱኝ። እኛንም ለማግኘት የሚጠባበቁ የሚመስል የተቀባይነት ፊት ነበራቸው። ወደ ኋላም ስመለከት ሌላ የተዋጊዎች ሰራዊትም ደግሞ በዚያው የአትክልት ቦታ እንደነበረ አስተዋልኩ። ይህም ለሁላችንም ድፍረት ሰጠን። የመላእክቱንም አቀራረብ በማየታችን ምክንያት ሁላችንም ድፍረት አገኘንና አልፈናቸው ወደ ዛፉ ለመሄድ ወሰንን። ከመላእክቱም አንዱ ወደዚህ ከፍታ የደረሱት የአባትን ፍቅር ያውቃሉና ከዚህ ዛፍ መብላት ይችላሉ በማለት ጮክ ብሎ አወጀ። እኔም ይህን ያህል እንደ ተራብኩ አላወቅኩም ነበር። ፍሬውንም አንስቼ በቀመስኩት ጊዜ በሕይወቴ ከቀመስኩት ከማንኛውም ነገር በላይ በጣም ጣፋጭ ሆኖ አገኘሁት። ሆኖም ግን ከአሁን በፊት ደግሞ ግልጽ ባልሆነ መንገድ የማውቀውም ይመስል ነበር። እጅግ አስደሳች የሆኑ እንደ ፀሐይ ብርሃን፣ ዝናብ፣ የሚያምሩ ሜዳዎችንና ፀሐይ በባህር ላይ ስትጠልቅ እንዳለ ያሉ አስደሳች ትዝታዎችንም አመጣብኝ። ነገር ግን ከሁሉም ነገር በላይ ደግሞ በጣም የወደድኳቸውን ሰዎች አስታወሰኝ። በበላሁትም ቁጥር እያንዳንዱን ነገርና እያንዳንዱን ሰው አብልጬ ወደድኩ። ከዚያም ደግሞ ጠላቶቼ በሙሉ ወደ አእምሮዬ መምጣት ቀጠሉና እነርሱንም ደግሞ ወደድኳቸው። ወዲያውም ይህ ስሜት በገላትያ 2:20 ከፍታ ላይ ለመጀመሪያ ጊዜ ስንደርስ የተሰማኝን ሰላም ጨምሮ በሕይወቴ ከነበሩኝ ከማናቸውም ልምምዶች የበለጠ ሆኖ አገኘሁት። ከዚያም የጌታ ድምፅ እንዲህ ሲለኝ ሰማሁ። አሁን ይህ የዕለት እንጀራ ነው፣ ከአንተም በጭራሽ አይወሰድም። የወደድከውንም ያህል እንደፈለግክ ደጋግመህ መብላት ትችላለህ። ለፍቅሬም ፍጻሜ የለውም። እኔም ድምፁ ከወዴት እንደመጣ ለማየት ቀና ብዬ ወደ ዛፉ ስመለከት ዛፉ ንጹሕ በሆኑ ነጫጭ ንስሮች እንደተሞላ አየሁ። እነርሱም ደግሞ በሕይወቴ ዘመን ካየኋቸው ሁሉ በላይ የተዋቡና ወደ ውስጥም ሰርስረው የሚመለከቱ ዓይኖች የነበሯቸው ናቸው። ትእዛዝም የሚጠባበቁ ይመስል ወደ እኔ ይመለከቱ ነበር። ከመላእክቱም አንዱ እነዚህ ንስሮች እባቦችን የሚበሉ ናቸው፣ የምታዛቸውንም ያደርጋሉ አለኝ። እኔም ሂዱ ወንድሞቻችንንም ያሰረውን እፍረት ዋጡ ብዬ ለንስሮቹ ተናገርኩ። እነርሱም ክንፎቻቸውን ዘረጉ፣ ታላቅ ነፋስም መጥቶ በአየር ላይ አነሳቸው። ንስሮቹም ሰማዩን ለማየት በሚሳን ክብር ሞሉት። የንስሮቹንም መውረድ አስመልክቶ በጠላት መንደር የሚሰማው የፍርሃት ጩኸት እኔ እንኳ እስከነበርኩበት ከፍታ ደርሶ መስማት እችል ነበር። የንጉሡ መምጣት። ከዚያም ጌታ ኢየሱስ ራሱ በመካከላችን ተገለጠ። ተራራው ጫፍ ላይ በመድረሳችንም ጊዜ ወስዶ ለእያንዳንዳችን የእንኳን ደስ አላችሁ ሰላምታ ሰጠን። ከዚያም እንደዚህ አለን። ከትንሣኤ በኋላ ከወንድሞቻችሁ ጋር የተካፈልኩትን የመንግሥቴን መልእክት አሁን ከእናንተ ጋር መካፈል ይኖርብኛል። በጣም ኃይለኛው የጠላት ሰራዊት አሁን እንዲሸሽ ተደርጓል። ነገር ግን ፈጽሞ አልጠፋም። አሁን የመንግሥቴን ወንጌል ይዘን ወደፊት የምንዘምትበት ጊዜ ነው።
የተለቀቁትም ንስሮች አብረውን ይሄዳሉ። ከእያንዳንዱም ከፍታዎች ላይ ፍላጻዎችን እንወስዳለን። ነገር ግን ሰይፋችሁና መሪያችሁ እኔ እንደሆንኩ አስታውሱ። የጌታም ሰይፍ የሚመዘዝበት ጊዜ አሁን ነው። ከዚያም ዞር አልኩና መላው የጌታ ሰራዊት በአትክልት ቦታው እንደቆመ አስተዋልኩ። ከሁሉም ዘሮችና ሕዝቦች የተውጣጡ ወንዶች፣ ሴቶችና ሕፃናትም ነበሩበት። እያንዳንዱም በፍጹም ኅብረት በነፋሱ ውስጥ የሚንቀሳቀሱ ሰንደቆችን ይዞ ነበር። እኔም እንደዚህ ያለ ነገር ከአሁን በፊት በምድር ላይ ፈጽሞ ታይቶ እንደማይታወቅ አውቄ ነበር። ምንም እንኳ ጠላት በጣም ብዙ ሰራዊቶችና ምሽጎች በምድር ሁሉ ላይ ቢኖረውም በዚህ ታላቅ የእግዚአብሔር ሰራዊት ፊት ሊቆም የሚችል ማንም እንደሌለ አወቅኩ። እኔም ከትንፋሼ በሚያንስ ድምፅ ማለት እችላለሁ፣ ይህ የጌታ ቀን መሆን አለበት አልኩ። ከዚያም እስከሚገርመኝ ድረስ ሰራዊቱ በሙሉ በአስደናቂ ነጎድጓድ የሰራዊት ጌታ ቀን መጥቷል በማለት መለሱ። በሕልሙ ላይ ማሰላሰል። ከወራትም በኋላ ቁጭ ብዬ ስለዚህ ሕልም አሰላስል ነበር። በሚያስጠነቅቅ ሁኔታም የሲኦል መንጋ መጀመሪያ መዝመት ሲጀምር እንዳየሁት የመሰለ ነጸብራቅ በቤተ ክርስቲያን ውስጥ በተወሰኑ ክስተቶችና ሁኔታዎች መታየት ጀምሮ ነበር። ከዚያም ደግሞ ስለ አብርሃም ሊንከን እንዳስታውስ አደረገኝ። እርሱም ታላቅ ነፃ አውጪና የአንድነት ጠባቂ ሊሆን የቻለበት ብቸኛ መንገድ የእርስ በእርስ ጦርነቱን ለመዋጋት ፈቃደኛ በመሆኑ ነው። መዋጋትም እንዳለበት ብቻ ሳይሆን ነገር ግን ድሉ ሙሉ በሙሉ እስከሚረጋገጥ ድረስ ላለማመቻመች ቆርጦ ነበር። ደግሞም ሊንከን በአሜሪካ ታሪክ ውስጥ በጣም ደም አፍሳሽ የነበረውን ጦርነት ጠላትን በቅስቀሳ እርኩስ ሳያደርግ የመዋጋት ጸጋ ነበረው። ይህንን ቢያደርግ ኖሮ የሰሜኑን ጡንቻ በማፈርጠም በጣም በፍጥነት የማሸነፍ ብቃት እንዲኖረው አድርጎ ፈጣን ወታደራዊ ድልን ባመቻቸ ነበር። ሆኖም ግን ከጦርነቱ በኋላ የሚኖረውን ውህደት በጣም ከባድ ያደርገው ነበር። በእውነት የተዋጋበትም ምክንያት አንድነትን ለመጠበቅ ስለነበር ሊንከን እነርሱን አስሮ የያዘውን ክፉ እንጂ በጭራሽ የደቡቡን ወንዶችና ሴቶች ጠላት አላደረገም ነበር። ታላቅ የሆነ የመንፈሳዊ እርስ በርስ ጦርነት አሁን በቤተ ክርስቲያን ፊት እየታየ ነው። ብዙዎችም ይህንን ለማስወገድ የተቻላቸውን ሁሉ ያደርጋሉ። ይህም የተገባ እንዲያውም በጣም የከበረ ነው። ሆኖም ግን ማመቻመች መቼም ዘላቂነት ያለው ሰላም አያመጣም። ይልቁንም መምጣቱ የማይቀረውን ታላቅ አለመግባባት በመጣ ጊዜ ችግሩ እጅግ የበለጠ አስቸጋሪ እንዲሆን ብቻ ነው የሚያደርገው። ጌታ አሁን ብዙዎችን ነፃ ለማውጣት ሲሉ የእርስ በርስ መንፈሳዊ ጦርነትን ለመዋጋት ፈቃደኛ የሆኑ ደፋር መሪዎችን እያዘጋጀ ነው። ዋናው ጥያቄ የሚሆነውም በአሜሪካን የእርስ በርስ ጦርነት ወቅት እንደነበረው የባርነትና የነጻነት ጉዳይ ነው። ሁለተኛውም ጥያቄ የገንዘብ ጉዳይ ነው። ይህም ደግሞ ለአንዳንዶች የመጀመሪያ ጥያቄያቸው ነው። ልክ የአሜሪካን የእርስ በርስ ጦርነት መላ አገሪቱን ፈጽሞ የሚያጠፋት የመሰለበት ጊዜያቶች እንደነበሩ በቤተ ክርስቲያንም ላይ አሁን እየመጣ ያለው ነገር አንዳንዴ ቤተ ክርስቲያንን መጨረሻዋ ላይ የደረሰች የሚያስመስልበት ጊዜ ይኖራል። ሆኖም ግን ልክ ዩናይትድ ስቴትስ ከጥፋት መትረፍ ብቻ ሳይሆን በዓለም ላይ ታላቅ አገር ለመሆን እንደበቃች ለቤተ ክርስቲያንም ልክ እንደዚያው ይሆናል። ቤተ ክርስቲያንም አትጠፋም። ነገር ግን ሰዎችን በመንፈሳዊ ባርነት ያሰሩ ተቋሞችና አስተምህሮዎች ይጠፋሉ። ከዚህም በኋላ እንኳ ፍጹም የሆነ ፍርድ በቤተ ክርስቲያን ውስጥ በአንድ ሌሊት አይገኝም። በሴቶች መብትና ቤተ ክርስቲያንን ከዘረኝነትና ከብዝበዛ በማላቀቅ ገና ብዙ ትግል ይኖራል። እነዚህ ሁሉ የግድ ልንጋፈጣቸው የሚገቡ ምክንያቶች ናቸው። ሆኖም ግን በሚመጣው የእርስ በእርስ መንፈሳዊ ጦርነት መካከል እምነት፣ ተስፋ፣ ፍቅርና የእግዚአብሔር መንግሥት ጸንተው ይቆማሉ። ከዚህ በፊትም ጨርሶ ባልታዩት መልኩ ወደፊት ይታያሉ። ይህም ደግሞ ብዙ ሕዝብን ወደ እግዚአብሔር መንግሥት መሳብ ይጀምራል። የእግዚአብሔር መንግሥትም ደግሞ ከማንኛውም የሰው መንግሥት በላይ ልትገለጥ ነው። በጌታም ዘንድ 1000 ዓመት እንደ አንድ ቀን እንደሆነ ሁል ጊዜ እናስታውስ። ሁለተኛ ጴጥሮስ 3:8ን ይመልከቱ። 1000 ዓመት ይወስዳል ብለን የምናስበውን ነገር እርሱ በአንድ ቀን በእኛ ውስጥ ሊሠራው ይችላል። ቤተ ክርስቲያንን ነፃ የማውጣትና የማስገዛት ሥራ እኛ ምናልባት በሰውኛ ችሎታ ከምናስበው ጊዜ በጣም በፈጠነ ሁኔታ ሊከናወን ይችላል። ሆኖም ግን እያወራን ያለነው ስለ ሰው አማራጭ መንገዶች አይደለም።